በ2015 ዓ.ም የሰላም፣ ደህንነትና የጸጥታ ጉዳይ በቅድሚያ ትኩረት ተሰጥቶ የሚሰራ መሆኑን የሕዝብ ተወካዮች ምክር ቤት አፈ ጉባኤ ታገሰ ጫፎ ተናግረዋል። አፈ ጉባኤው ስራውን መስከረም 30 የሚጀምረውን ስድስተኛውን ምክር ቤት ሁለተኛ ዓመት የስራ ዘመን አስመልክቶ መግለጫ ሰጥተዋል። በመግለጫቸውም ምክር ቤቱ በ2015 ትኩረት የሚያደርግባቸውን ዋና ዋና ጉዳዮች ዘርዝረዋል። ሰላም፣ ደህንነት፣ የጸጥታ ጉዳይ በቅድሚያ ትኩረት ተሰጥቶበት ከሚሰራባቸው ጉዳዮች መሆኑንም ገልጸዋል። ምስክር ተስፋዬ ተጨማሪ አለው።
በመጪው ሰኞ የሁለቱ ምክር ቤቶች የጋራ ስብሰባ ይጀመራል። በዚህ ስብሰባ በሕገ መንግስቱ መሰረት የኢፌዴሪ ፕሬዝደንት በዓመቱ መንግስት የያዛቸውን ዋና ዋና ተግባራትና አቅጣጫዎችን ያቀርባሉ። ይህንን በተመለከተና የሕዝብ ተወካዮች ምክር ቤት በዓመቱ ሊሰራቸው ስላቀዳቸው ዋና ዋና ተግባራት የሕዝብ ተወካዮች ምክር ቤት አፈጉባኤ ታገሰ ጫፎ ለጋዜጠኞች ማብራሪያ ሰጥተዋል። አፈጉባኤው እንዳሉት በዓመቱ ለሰላም፣ ለልማትና ለመልካም አስተዳደር ልዩ ትኩረት ተሰጥተዋል። 2014 ዓ.ም ፈተናም ድልም ነበረበት ያሉት አፈጉባኤው ከዚህ ተሞክሮ በመውሰድ በአዲሱ የስራ ዘመን ለሰላም ትኩረት ይሰጣል።
የመጀመሪያው ጉዳይ አሁንም ትኩረት የሚሻው ጉዳይ የሰላም፣ የደህንነት፣ የጸጥታ ጉዳይ ትኩረት የሚሻ ጉዳይ ነው። ስለዚህ ይሄን በቅድሚያ ትኩረት ሰጥተን የምንሰራው ይሆናል። ሰላም ለሁላችንም ትክክለኛው አማራጭ ነው። የትኛውንም ስራ ለመስራት፣ የሀገራችንን ብልጽግና እውን ለማድረግ፣ ልማታችን ለማስቀጠል፣ የተሻለ የመልካም አስተዳደር እንዲኖር ለማስቻል፣ መንግስት የሚሰጣቸው አገልግሎቶችም እንደዚህ የተሳለጡ፣ ውጤታማ፣ ቀልጣፋ እንዲሆኑ ለማስቻል ሰላም ለሁላችንም ቅድሚያ የምንሰጠው ጉዳይ ነው።
የስራ ዘመኑ ሀገራዊ ምክክር የሚጀመርበት ዘመን በመሆኑ ምክር ቤቱ ሀገራዊ ምክክሩ በስኬት እንዲጠናቀቅም በትኩረት ይሰራል።
በ2015 ዋናው አንዱ ትኩረት ከሰላም አኳያ ሀገራዊ ምክክሩ በየደረጃው ከታች ጀምሮ፣ ከወረዳ ጀምሮ እስከ ላይ ድረስ ባለው አጀንዳዎች በሙሉ በመለየት ምክክርም ውይይትም የሚካሄድ ስለሆነ ይሄ ደግሞ ለሰላማችን፣ ለውስጥ ሰላማችን በጣም እጅግ አስፈላጊ ነው። የውስጥ ሰላማችን ደግሞ ተጋላጭነታችን እንዲቀንስ የሚያደርግ ስለሆነ፣ ለዛ የሚሆን ስራ የሚሰራ ስለሆነ ይሄን ታሳቢ ያደረገ ስራ የሚሰራ ይሆናል ማለት ነው።
የኢኮኖሚ ጉዳይም ሌላው ትኩረት የሚሰጠው ተግባር መሆኑን አፈጉባኤው ተናግረዋል። የፋይናንስ አስተዳደር ስርዓቱን ማዘመን፣ የኑሮ ውድነትን መቀነስና ኢንቨስትመንትን የሚስቡ ስራዎችን ማበረታታት ላይ ክትትልና ቁጥጥር እንደሚደረግም ተናግረዋል። በመንግስት ተቋማት አገልግሎት ላይ የሚታዩ ችግሮችም ትኩረት ይሻሉ ብለዋል።
የመንግስት ተቋማት የሚሰጡት አገልግሎት ነው። ስለዚህ አገልግሎት አሰጣጣችን ከሌብነት የጸዳ፣ በየደረጃው የምንሰጠው አገልግሎት ከመሬት አስተዳደር ጋር፣ ከግብር አሰባሰብ ጋር፣ አጠቃላይ የንግድ ስርዓታችን ጋር በተያያዘ የሚነሱ ብልሹ አሰራሮችን፣ ሌብነትን፣ ስርቆትን ማስወገድ ይጠይቃል ማለት ነው። ይሄ ትኩረት የሚሻ ነው እና ህዝቡ ቀልጣፋ አገልግሎት ከመንግስት ተቋማት እንዲያገኝ ማድረግ፣ ወደ ጤና ተቋም የሚሄደው ሰው ቀልጣፋ አገልግሎት እንዲያገኝ ማድረግ፣ ወደ ቀበሌ የሚሄደው፣ ወደ ወሳኝ ኩነቶች የሚሄደው ሰውም ቀልጣፋ አገልግሎት እንዲያገኝ ማድረግ ይጠይቃል ማለት ነው።
ለተፎካካሪ ፓርቲዎችም በዓመቱ ልዩ ትኩረት እንደሚሰጥም አፈጉባኤው ተናግረዋል።